ታሪካችን ሲጀምር ይህ ታው የሚባል ሰውዬ ግብረ አበሮቹን በመሰብሰብ ለአደና ወደዚህ ስፍራ ይመጣሉ። ስለ ሁኔታውም ትንሽ ካጣሩ በኋላ ጓደኛችሁን አሁን ላይ በደንብ ተዘጋጁ ብሎ እንዲዘጋጁ ትዕዛዝ ይሰጣቸዋል። ማደን ወደ ፈለጉት እንስሳ ሁሉም በደረታቸው ከተደረደሩ በኋላ ልክ የታውን ትዕዛዝ ሲሰሙ እንስሳቶቹን ለማደን ወደ እነሱ እየሮጡ ይሄዱ ጀመር። እንስሳቶቹም ሊያድኗቸው ወደ እነሱ የሚመጡ ሰዎችን ሲመለከቱ እነሱ ወደሚመጡበት አቅጣጫ ሊደርምሷቸው ሲመጡ ሁሉም ለማደን የሚጠቀሙበትን ቀስት ወደ እንስሳቶቹ በመወርወር መንገዳቸውን ይዘጉባቸዋል። በዚህም ጊዜ እንስሳቶቹ በሙሉ አቅጣጫቸውን ይቀይሩና ከትልቅ ተራራ እየተንደረደሩ አንድ በአንድ ወደ ታች ይወርዱ ጀመር። ሁሉም ነገር መሪያቸው ታው እንዳቀደው እየሄደለት የነበረ ቢሆንም ነገር ግን አንዱ በፍሎ ከተራራው በመዝለል ፋንታ ፊቱን ያዞርና ወደ አንድ ብዙም ልምድ የሌለው ልጅ እየሮጠ ይመጣበት ጀመር። ልጁም እዚህ እንስሳቶችን ለማደን ሲመጣ የመጀመሪያ ጊዜው ስለነበር ምን እንደሚያደርግ አያውቅም ነበር። ነገር ግን በፍሎፑ ከኋላ ከኋላው እየሮጠ ከመጣ በኋላ በቀንዱ ወደ ላይ አድርጎ ክፉኛ ወደ መሬት ይጥለዋል። በፍሎም ታዲያ በዚህ ጊዜ አላበቃም ነበር። በድጋሚም ፊቱን ያዞርና መሬት ላይ ወደ ወደቀው ኬዳ እየሮጠ በሚመጣበት ጊዜ ልጁ እያፈጠጠ ከማየት ውጪ ምንም ነገር አላደረገም ነበር። ባፍሎውም ልጁን ያነሳውና እየጎተተ ይሮጥ ጀመር። ታውም ከኋላ ሆኖ እንስሳው ላይ ቀስቱን ቢወረውርበትም ነገር ግን ሊያቆም አልቻለም። አሁንም ልጁን ወርውሮ ከተራራው ይጥለዋል። ታውና ግብረ አበሮቹን በጣም በመደንገጥ ወደ ተራራው ጫፍ እየሮጡ ከመጡ በኋላ ወደ ታች በሚመለከቱበት ጊዜ ልጁ ተንጠልጥሎ ያገኙታል። ነገር ግን የያዘውን ድንጋይ ለረጅም ጊዜ መያዝ አይችልም። ወዲያውም የያዘውን ድንጋይ ይለቀውና ወደ ታች መውረድ ይጀምራል። ነገር ግን ቀጥታ ወደ መሬት አልወደቀም ነበር። ትልቅ ድንጋይ ላይ በጀርባው ያርፍና ራሱን ይስታል። የወደቀው ልጅ ኬዳ የታው ልጅ ነበር። ለዛም ነበር በጣም ሲጨናነቅና ልጁን ተከትሎ ወደ ታች ሊሮጥ የነበረው። ነገር ግን ግብረ አበሮቹ ያስቆሙታል። ከዛው ቦታ ሳይንቀሳቀሱ እስከ ማታ ቢቆዩም ነገር ግን አባትየው እስካሁንም ቢሆን ልጄን የማዳን ተስፋ አለኝ እያለ ተስፋ ሳይቆርጥ ወደ ታች እየተመለከተ ነበር። እየደጋገመም የልጁን ስም ይጠራል። ነገር ግን እሱ የመንደራቸው መሪ ስለሆነ እዛ ቦታ ላይ የልጁን ስም ዝም ብሎ እየተጣራ መቆየት አይችልም ነበር። በረዶ በጣም ዘንቦ ከመቆጣጠሩ በፊት ምግብን ይዞ ወደ መንደሩ መመለስ ነበረበት። በቀጣይ ቀን ታዲያ ተስፋ በመቁረጥ ስቅስቅ ብሎ ካለቀሰ በኋላ እዛው በቆመበት ለልጁ ጸልዮ ወደ መጣበት ከጓደኞቹ ጋር ይመለሳል። ታዲያ ከስር ኬዳ እስካሁን ድረስ ራሱን ከሳተበት አልነቃም ነበር። ከጊዜያቶችም በኋላ የሚበሩ እንስሳቶች ወደ እሱ ከመጡ በኋላ ልክ ልትበላው ስትሞክር ራሱን ከሳተበት ይነቃል። ያለበትንም ሁኔታ ካስተዋለ በኋላ ካሁን ካሁን ወደክ ብሎ በጣም ፈርቶ ስለነበር የአባቱን ስም እየጠራ እንዲረዳው መጣራት ይጀምራል። ነገር ግን ወዲያው ነበር እሱን ሊረዳ ማንም ሰው በአካባቢው እንደሌለ የገባው። ነገር ግን በቀላሉም አልሞትም ብሎ ስላሰበ ቀስ እያለ ካለበት ተራራ ለመውረድ ይሞክር ጀመር። አሁን ላይ በእጁ ብቻ ነው ተንጠልጥሎ ያለው፣ እግሩን እንኳን የሚያስደግፍበት ነገር የለም። ነገር ግን ለረጅም ጊዜ በእጁ ብቻ እግሩን ምንም ላይ ሳያሳርፍ መቆየት እንደማይችል ሲገባው በቻለው አቅም በሙሉ የያዘውን ድንጋይ ጥብቅ አድርጎ ለመያዝ ሞከረ። ከትንሽ ሰዓታቶች በኋላ ሰማዩ እየጠቆረ ይመጣል። በከፍተኛ ሁኔታም በሚዘንብበት ጊዜ ከስሩ ውሃ እየሞላው ይመጣል። እሱም በዚህ ጊዜ አሁን ነው ያለኝ የመጨረሻ እድል በማለት የያዘውን እንጨት ይለቅና ወደ ተጠራቀመው የዝናብ ውሃ ውስጥ ይገባል። በቀጣይም ቀን ራሱን ከሳተበት በሚነቃበት ጊዜ የባህር ዳር የሚመስል ቦታ ላይ ራሱን ያገኘዋል። እግሩንም ሊያንቀሳቅሰው ሲሞክር እምቢ ይለዋል። ጫማውንም አውልቆ ሲያየው እግሩ እንደተጣመመ ይገባዋል። ድንጋዮችን ከዳር ዳር ከደረደረ በኋላ ከመሃል እግሩን ያስገባዋል። በኃይል ወደ ጎንን በሚዞርበት ጊዜ የተሰበረው እግሩ ወደ ቦታው ይመለሳል። እግሩንም ለመራመድ እንዲያግዘው አድርጎ እንጨት ካደረገበት በኋላ ይጠቀልለዋል። አባቱና ጓደኞቹንም በድጋሚ ማግኘት ስለፈለገ ለመጨረሻ ጊዜ የተገናኙበት ቦታ ላይ ልክ ሲደርስ አባትየው ከጸለየ በኋላ ደርድሮለት የሄደውን ድንጋይ ይመለከተዋል። ይህንንም በሚመለከትበት ጊዜ ልቡ ክፉኛ ይሰበራል። ወዲያው እዛው በተቀመጠበት ድምጽ ይሰማል። ዞር ሲል ሁለት ተኩላዎች ወደሱ እየመጡ ይመለከታቸዋል። ልክ እንዳያቸው በቻለው አቅም ለመሮጥ ቢሞክርም ነገር ግን እነሱ በጣም ፈጣኖች ነበሩ። ራሱን ለማዳን እዛ ደርቆ የቆመ ዛፍ ላይ ለመሰቀል ይሞክራል። እየተሰቀለም እያለ አንድ ተኩላ እግሩን ይዘዋል። የያዘውን ስለት ያነሳና እግሩ የያዘበት ተኩላ አንገት ላይ ከሰካበት በኋላ ወደ ላይ ይሰቀላል። እስከሚሄዱ ድረስ እዛ ተሰቅሎ ለመቆየት ይወስንና ሌሊቱን ሙሉ እዛ ከቆየ በኋላ ከእንቅልፉ ሲነቃ በቦታው የነበሩት ተኩላዎች እዛ አልነበሩም። በስለት የወጋው ግን እዛው ራሱን ስቶ ወድቆ ስለነበር የትም አልሄደም። ይቀጥልምና አንድ እንጨት ካነሳ በኋላ የያዘውን ስለት ጫፉ ላይ ይጠቀልለዋል። ወደ ተጎዳውም ተኩላ ይጠጋና ልክ ሊገለው ሲል ልቡ ይነካና መግደሉን ትቶ ካጠገቡ ሄዶ ይቀመጣል። ለራሱም ደህንነት ሲል የተኩላውን አፍ በገመድ ያስርበታል። ተኩላውን የሚያቅፈውና ወደ አንድ ዋሻው ተሸክሞ ይወስደዋል። እዛም ሆነው ሌሊታቸውን ካሳለፉ በኋላ ኬድ ተነስቶ የተጎዳውን እግሩን ለማከም ቅጠላ ቅጠሎችን ቀንጥሶ እግሩ ላይ እያደረገ እያለ ተኩላውም ከእንቅልፉ ይነቃና አፉ ላይ የተጠቀለለበትን ገመድ ይፈታዋል። ኬዷም ተኩላውን ከተመለከተው በኋላ አሁን ላይም ተረጋግቶ ነበር ቁጭ ያለው። ከትንሽ ቆይታ በኋላ በትንሽዬ እቃ ውሃ ያደርግና ለተኩላው ሊያጠጣው ልክ ወደሱ በሚጠጋበት ጊዜ ተኩላው ጥርሱን በማሳየት ሊያስፈራራው ሞከረ።
ነገር ግን ኬዳም ምንም የፈራ ሳይመስል በተደጋጋሚ ውሃውን ሊሰጠው ሞከረ። የተረጋጋውንም ኬድ ቀበሮ በሚመለከትበት ጊዜ እሱም ለማስፈራራት የሚሞክርበትን ፊቱን ረጋ ያደርገውና የተሰጠውን ውሃ መጠጣት ይጀምራል። ኬዳም ይሄን ሲያይ በጣም ደስ ይለዋል። ከቀናቶች በኋላ የተጎዳው ተኩላ ቁስል ላይ የተጠራቀሙትን ትላትሎች ካነሳለት በኋላ እዚህ ላይ ምንም አይነት እንስሳ ሳያድኑ ለብቻቸው መኖር እንደማያዛልቀው ይገባውና በቀጣይ ቀን አንዲት ጥንቸልን አድኖ ወደ ዋሻቸው ይመለሳል። ያደነውን ጥንቸል ከጎኑ ካስቀመጠም በኋላ እሳት ለማቀጣጠል በሚሞክርበት ጊዜ ተኩላው ወደ እሱ በመምጣት ያደነውን ጥንቸል ለመውሰድ ይሞክራል። ኬድም ታዲያ ተኩላው ማንነቱንና ቦታውን እንዲያውቅ በመፈለግ ወዲያው ጥንቸሉን እንዳይወስድ ከዛ ቦታ ያባርረዋል። ያለውንም ኃይል ለማሳየት ያደነውን ጥንቸል ሳያበስል መመገብ ይጀምራል። ልክ ይህንንም ሲመለከት አርፎ መሬት ላይ ቁጭ ይላል። ያን ቀን ማታ ኬዳ ቁጭ ብሎ ምግቡን እየተመገበ እያለ ተኩላው ፍዝዝ ብሎ ይመለከተዋል። ኬዳም ይህንን ሲያስተውል እየበላ ከነበረው ትንሽዬ ይወረውርለታል። አሁን ላይ ተኩላው ምንም አይነት ምግብን ከመመገብ በፊት የኬዳን ፍቃድ መጠበቅ እንዳለበት ገብቶታል። ለትንሽ ቀናት እዚሁ ካረፈ በኋላ ኬዳ ወደ አባቱ እንዲሁም ደግሞ ወደ መንደሩ መመለስ እንዳለበት ይወስናል። ነገር ግን ተኩላውን ይዤ ያን ሁሉ መንገድ መሄድ አልችልም ብሎ ስላሰበ በነጋታው ሂድና አንተም ወደ ቤተሰቦች ተመለስ ሲል ይነግረዋል። ነገር ግን ተኩላው ዝም ብሎ ሲቀመጥ ኬዳም በዚህ ጊዜ እዛው ባለበት ጥሎት መንገዱን ይጀምራል። ነገር ግን ኬዳ አላወቅም እንጂ ተኩላው ከኋላ ከኋላው እየተከተለው ነበር። ኬዳም ከኋላ እየተከተለው ያለውን ተኩላ ሲመለከት በጣም ይናደድና መሬት ላይ ያገኘውን እንጨት እሱን ለማስፈራራት ሲወረውርበት ተኩላው ግን በመፍራት ፋንታ የተወረወረበትን እንጨት ያነሳና እየሮጠ ወደ ኬዳ በመሄድ እንጨቱን ለሱ ይሰጠዋል። በዚህ ጊዜም ተኩላው ከፊት ከፊት ከተራመደ በኋላ በድንገት ድርቅ ብሎ ይቆምና ትኩር ብሎ ወደፊት ይመለከታል። የተፈጠረውም ችግር ያልገባው ኬዳ ምን ተፈጠረ ብሎ ተኩላው ወደሚመለከትበት አካባቢ እሱም አሻግሮ ሲመለከት ሶስት እንስሳቶችን ከሩቅ ይመለከታል። በዚህም ጊዜ ቀበሮ ምንም ጊዜ ሳያቃጥል ወዳያቸው እንስሳቶች እየሮጠ ይሄዳል። ከሩቅ ታዲያ ሲፈጠር የነበረውን ነገር በሙሉ ሲመለከት የነበረውም ኬዳ በፍርሃት የሰራውን ጦር ፊት ለፊት አድርጎ ከመጠባበቅ ውጪ ምንም ነገር ሊያደርግ አልቻለም። ሁለቱ እንስሳቶች በተለያየ አቅጣጫ ይሮጣሉ። ተኩላውም ታዲያ የቀረውን አንዱን እንስሳ እያሯሯጠ በሚሄድበት ጊዜ እንስሳቱም ኬዳ ወዳለበት ቦታ ይመጣል። ኬዳም ታዲያ በሰዓቱ ፈርቶ ስለነበር ወደሱ እየሮጠ የሚመጣውን እንስሳ በመግደል ፋንታ እየሮጠ እሱን ጥሶ ሲሮጥ ሲመለከተው ተኩላውም ያንን እንስሳ ማደን ፈልጎ ነበርና በኬዳ ስራ በጣም ይናደድበታል። በኬዳ ጥፋት አሁን ላይ ሁለቱም የሚበሉት ምግብ የላቸውም። እንደምንም ብሎ የተናደደውን ተኩላ እንዲረዳው ካደረገ በኋላ አልፋ ሲል ስም ያወጣለታል። በአልፋም እገዛ ኬዳ እንዴት አድርጎ ማደን እንዳለበት ይማራል። ቀስ በቀስ እርስ በርሳቸውን understand ማድረግ ይጀምራሉ። ማታ ማታ ኬዳ ሲተኛ እንዳይበርደው ብሎ አልፋ እሱ ጋር ሂዶ ተጠቅልሎ ነበር የሚተኛው። አሁንም ላይ የበረዶ ጊዜ ደርሶ ስለነበር የሚራመዱበት ቦታ በሙሉ በበረዶ ተሸፍኖ ነበር። ሁለቱ ታዲያ ብርዱን በደንብ አድርገው ለመቻል እየሞከሩ የሚታደንም ነገር ካለ እያደኑ መንገዳቸውን ቀስ እያሉ ይቀጥላሉ። ነገር ግን አንድ ቀን ሲራመዱበት የነበረው በረዶ ይሰበርና ኬዳ ከበረዶ ስር የነበረው ቀዝቃዛ ውሃ ውስጥ ይገባል። ኬዳም እየዋኘ ለመውጣት ቢሞክርም ነገር ግን እላዩ ላይ በደረቁ በረዶዎች ተሸፍኖ ስለነበር በጣም struggle ማድረግ ይጀምራል። ከላይ ሆኖም ሲመለከተው የነበረው አልፋ በረዶውን ለመስበር ቢታገልም ነገር ግን ክብደቱ በቂ ስላልነበር በረዶ ሊሰበር አልቻለም። ትንሽ ለማይባሉ ጊዜያቶችም struggle ካደረገ በኋላ በመጨረሻም ይዞ የነበረውን ስለት በማንሳት በረዶውን እንደምንም አድርጎ ይሰብረውና በመጨረሻም በአልፋ እርዳታ ገብቶበት ከነበረው ውሃ ይወጣል። በቀጣይም ቀን እንደለመዱት እየተራመዱ እያለ ከሩቅ ቁጭ ያለ ሰው ኬዳ ይመለከታል። በዚህም ሰዓት ለረጅም ጊዜ ሰው የሚባልን ፍጥረት አይቶ ስለማያውቅ በጣም በደስታ ወደ ሰውየው በሚጠጋበት ጊዜ ሰውየው ከብርዱ የተነሳ ደርቆ እንደቀረ ይገባዋል። እሺ ቢያንስ የሚበላ ነገር ካገኘውም በማለት ከሰውየው አጠገብ ያለው ትንሽ የተሰራ ቤት ውስጥ ገብቶ ምግብ ቢፈልግም ነገር ግን ምንም ሊያገኝ አልቻለም። በዚህም ምክንያት በጣም ቢናደድም ነገር ግን አሁንም ቢሆን ምንም ተስፋ ሳልቆርጥ ቤተሰቦችን ማግኘት አለብኝ ሲል ይወስናል። እሱና አልፋ ሆኖ ታዲያ መንገዳቸውን እያቋረጡ እያለ ጠንካራ የሆነ የበረዶ ንፋስ ወደ እነሱ እየመጣ ይመለከታሉ። ነገሮች ደግሞ በጣም ሲባባሱ እነሱን ሊበሏቸው የሚችሉ እንስሳቶች ወደ እነሱ እየሮጡ ይመጡ ጀመር። ሁለቱም ታዲያ እየሮጡ በቅርቡ ወደ ነበረው አንድ ትልቅ ዋሻ ውስጥ ይገባሉ። ውስጥም ከገባ በኋላ ኬዳ ቅድም ላይ ሰርቶት የነበረውን ቀስቱን አዘጋጅቶ ሲጠብቅ፣ አልፋም ደግሞ በሌላ በኩል የሚመጡትን እንስሳቶች ለመፋለም ተዘጋጅቶ እየጠበቀ ነው። ለትንሽ ጊዜያቶችም እንደጠበቁ ነበር እንስሳቶቹ ወደዚህ እየመጡ እንዳልሆነ የገባቸው። ኬዳም በዚህ ጊዜ ካሁን በኋላማ ምንም አይመጣብንም ብሎ ቢቀመጥም ነገር ግን አልፋ ምንም ነገር ቢመጣ ለመፋለም ተዘጋጅቶ ነበር ሲጠብቅ የነበረው። ብዙም ሳይቆይ ታዲያ በጣም ትልቅ የሆነ የሚያስፈራ ጥቁር የሆነ leopard ከተደበቀበት እነሱን attack ለማድረግ ይመጣል። አልፋም ኬዳን protect ማድረግ ፈልጎ ስለነበር ከመጣው ትልቅዬ እንስሳ ጋር ይፋለም ጀመር። ነገር ግን አቅሙ ከሱ ጋር ተመጣጣኝ አልነበረም። ኬዳም በፍርሃት ጥጉን ይዞ የሚፈጠረውን ነገር ከተመለከተ በኋላ ምንም ነገር ማላደርግ ከሆነ አልፋ አይን እያየ መገደሉ ነው በማለት የሰራውን ቀስት እንስሳው ላይ አነጣጥሮ ይወጋዋል። በዚህም ጊዜ እንስሳውም መሬት ላይ በሚወድቅበት ጊዜ አልፋ ና በቃ ወደ እኔ በማለት አልፋን ቢጠራውም ነገር ግን ምንም አይነት ምላሽ ሊያገኝ አልቻለም። ኬዳም ተስፋ ሳይቆርጥ ና ወደ እኔ አልፋ እያለ ሲጠራው በመጨረሻም ቀስ ብሎ አልፋ ወደሱ ይመጣል። ነገር ግን አሁን ላይ ያለው አቅም በሙሉ አልቆ ስለነበር መሬት ላይ ይወድቃል። ኬዳም በዚህ ጊዜ ይህንን ሁሉ ጊዜማ ህይወቴን አትርፎልኝ አሁን ላይ እሱን እዚህ ጥዬ አልሄድም በማለት ከነገ ጠዋት ጀምሮ የጀመሩትን መንገድ ለመጨረስ አሁንም መራመድ ይጀምራሉ። ትንሽም እንደተራመዱ የአባትየው መንደር ላይ እንደደረሱ የሚያሳይ አንድ ምልክት ያገኛል። ነገር ግን ኃይለኛ በሆነው የበረዶ ንፋስ ምክንያት አልፋ መራመድ እያቃተው ይመጣል። በመጨረሻም ታዲያ ሙሉ ለሙሉ አቅሙ ያንስና መሬት ላይ ይተኛል። እንደምንም ብሎ ተራምዶ አብሮት ወደ መንደሩ እንዲደርስ ፈልጎ የነበረ ቢሆንም ነገር ግን ቅርብ ብሎ በሚመለከተው ጊዜ ከዚህ በኋላ በፍጹም ተነስቶ እንደማይራመድለት ይገባዋል። ኬዳም ታዲያ በዚህ ጊዜ ይህንን ሁሉ መንገድ ካማጣኸኝማ በኋላ እዚህ ጥዬህ አልሄድም በማለት ተሸክሞት መንገዱን ይቀጥላል። በአሁኑ ሌሊት ምንም አይነት ረፍት ሳያደርግ ሳያቋርጥ ብዙ ተራራዎችን እየተራመደ አለፈ። በመጨረሻም መድረስ የፈለገበት የአባቱ መንደር ላይ ልክ እንደደረሰ እንደምንም ብሎ የቀረውን አቅሙን አሟጥጦ እዛ ቦታ ይደርሳል። ነገር ግን እዛው እንደደረሰ ነበር መሬት ላይ የወደቀው። ታዲያ ታው ልጁን በሚመለከትበት ጊዜ በጣም በመገረም ከሚስቱ ጋር ሆነው ልጃቸውን እያቀፉ መላቀስ ይጀምራሉ። ኬራም አሁን ላይ ከረጅም ጊዜ በኋላ ቤተሰቦቹን ስላያቸው በጣም ደስ ብሎት ነበር። ነገር ግን ወዲያው ያንን ተኩላ አክሙልኝ፣ አድኑልኝ እባካችሁ ሲል ቤተሰቦቹን ጠየቃቸው። ከዛም በኋላ ኬዳ ራሱን ይስታል። አይኑንም በሚከፍትበት ጊዜ ይህንን ሁሉ ስታቋርጠው የመጣችው ተኩላ ወንድ ሳትሆን ሴት እንደነበረች፣ አሁንም ቢሆን ደግሞ በጣም ብዙ ልጆችን እንደወለደች ይመለከታል። ይህንን ሁሉ መንገድ ስናቋርጥ እርጉዝ ነበረች ማለት ነው ሲል ይገረማል። ይህንንም ሲያቅ ለእሷ ያለው ፍቅርና ክብር ይጨምራል። በዚህም መልኩ ፊልማችን ያልቃል።